አንዴ ናማ ና። አክስቴ ማየት ፈልጌ ነው የመጣሁት።
እኔም አንተን እስካይ ፍቅር አላውቅም። የማያውቁት ነገር አይልም ቅር።
ለምን የመጣችሁ?
እንዴ አንተማ እንዴ እንደዚህ
ለምን የመጣችሁ?
ሙቤረሽ ይደብራል። ያማል እንዴ?
ምን ማለት ነው ደግሞ? ጭራሽ ልብስ ይዘሽ
እና እዚህ ድረስ መጥቼ ልብስ
ልትኖሪ ነው እንዴ? እዚህ
እኮ በግድ ከእናንተ ቤት አነሱ።
ይበቃኛል። ስለዚህ እናንተ ወደ መጣችሁበት ተመለሱ።
አንተ ገና አትረባም። እሺ ወንድሜ ስለሆንክ ዝም የምልህ እንዳይመስልህ። ለአንተ ብላ እዚህ ድረስ መታ ያንን ሁላ ኪሎ ሜትር አቋርጣ መታ እንደዚህ ታስለቅሳታለህ ልጅቷን። ያማል እንዴ አንተ? ለምንድን ነው የጓደኝነት ትርጉሙ የማይገባ? ለአንተ ብላ እኮ ነው እዚህ ድረስ የመጣችው። ጭራሽ ያ ሁላ ቀርቶ ደግሞ ታስለቅሳታለህ። ወንድሜ ስለሆንክ ዝም የምልህ ነው እንዳይመስልህ። ሪም ረፊ፣ በቃ አታልቅሽ።
እኔ እኮ ለጓደኝነታችሁ ስንት ነገር መስዋዕትነት እከፍላለሁ ብዬ አስባለሁ። እሱ በትንሽ ነገር አሁን
የምን መስዋዕትነት?
አንተም ብላ አይደለም እሷ የመጣችው እኔም ብላ። እንደዚህ ግን ልታወራት አይገባም ነበር። እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? አልሐምዱሊላህ እኛ በጣም ደህና ነን። ዛሬ የምንገኘው ንገራቸው አንቺ።
ዛሬ እንግዲህ በጠዋቱ ውቢቷ ቡታጀራ ላይ ተከስተናል። እናንተም አታምኑም እኛም አላመንም እና ዛሬ ቡታጀራ ነው ያለ ነው። ቡታጀራን ገና ከመውረዳችን ሪም በጣም ወዳታለች። እኔም ከረጅም ጊዜ በኋላ ነው እዚህ የመጣሁት እና አየሩ በጣም ደስ ይላል። ሰዎቹ ራሱ ከሌላ ሀገር ከሌላ ፕላኔት የመጡ ነው የሚመስሉት። ፍቅራቸው፣ ቦታ ስንጠይቃቸው ምናምን በጣም
በጣም ያላቸው አክብሮት ምናምን ለሰው ልጅ በጣም ደስ ይላል። በጣም ለሰው ክብር አላቸው። By the way በዚህ አጋጣሚ ሙቢ በጣም እድለኛ ነው የዚህ ሀገር ሰው በመሆኑ።
እኛም በሱ ሰበብ
እድለኛ ነው እና በጣም ደስ ይላል።
ከተማ ናት፣ ወደናታል። እንግዲህ ዛሬ እዚህ የተከሰትነው በሙባረክ ምክንያት ነው። ሙባረክ ሰሞኑን ያው ጥሩ ሁኔታ ላይ እንዳልሆነና ከአዲስ አበባም ወደ ቡታጀራ እንደመጣ ታውቁታላችሁ። እና እሱ ሲደብረው ደግሞ እኛም ይደብረናል። እኛ ከደበረን ደግሞ እሱን ፈታ ለማድረግ እና ብቻ እንዳንመጣ እሱ ከልክሎን ነበር። ባለፈው ማየታችሁታል ቪዲዮ ላይ። አሁንም መምጣታችንን ሲያውቅ እንደሚናደድ እርግጠኛ ነን። ግን ይናደድ ብቻ መተናል። Surprise ልናደርገው ነው።
በተለይ ደግሞ አንቺን ምንም ላይልሽ ይችላል። እኔን ግን በጣም ነው የሚናደድ። ምክንያቱም አውርቼው ነበርና ሳወራው እንዳትመጪ ልምጣ ወይ ምናምን ስለው እንዳትመጪ ብሎኛል። እንኳን በእኔ ቀርቶ ሚፍታህ ሁላ ስለመጣ በጣም ተናዶበታልና የኔን መምጣት ሲያውቅ ደግሞ በጣም የሚናደድ ይመስለኛል።
እና ግን ደግሞ ያ ንዴቱ ልክ አይደለም። ብቻው መሆን የለበትም። ለብቻው ጊዜ እንዲያሳልፍ ብለን እሱ ቀድሞ መጥቶ እናቱን አግኝቷታል። እሱም ባለፈው አብረንህ እንምጣ ስንለው no ብቻዬን ነው እናቴን ማግኘት የምፈልገው ስላለ የዛን ቀን አብረነው አልመጣንም። አንድ ቀን ከእናቱ ጋር አሳልፏል። ከዚህ በኋላ ያለውን ጊዜ ደግሞ እኛም እነሱም ጓደኞቹ፣ እኔ እህቱ የኃላፊነት አለብን እሱን ፈታ ለማድረግ እና ከእሱ ጋር አንዳንድ ነገሮችን ለመነጋገር እና ደግሞ እዚህ ብዙ መቆየት የለበትም ብለን ነው የምናስበው። እዛ የጀመረው ስራም አለ ትምህርትም አለ እና እንደምንም አሳምነን ይዘነው ለመመለስ አስበናል።
ሲጀመር ግዴታ መመለስ አለበት። ምክንያቱም ህይወት ቀላል ነገር አይደለም። ይሄ አንድ ቦታ ሌላ life ጀምረሽ ዝም ብለህ ሲከፋሽ ወይ የሆነ ነገር ስትሆኚ ጥለሽ የምትሄጂው ነገር አይደለም። ህይወት ከባድ ነገር ነው፣ ብዙ ኃላፊነት አለውና መምጣቱ ጥሩ ነው። በከፋው ሰዓት እናቱ ጋር መምጣቱ ምናምን ደስ የሚል ነገር ሆኖ ሳለ ግን እዚህ መጥቶ መቅረት የለበትም። ምክንያቱም እዛ ሌላ የጀመረው ህይወት አለው ብዙ ነገር ስላለበት ግዴታ እንዲጎትተን አንጠልጥለንም ቢሆን ይዘነው ወደ አዲስ አበባ እንመለሳለን። ሚፍታም ስላለ ደግሞ አይከብደንም፣ ይዘነው እንመለሳለን። ግን አሁን ዋናው እዚህ ጋር ነገር የኛ መምጣት ሳይ ምን እንደሚሰማው ነው። አንቺ ምንም የሚልሽ አይመስለኝም።
ኧረ በጣም የሚቆጣው እንዴ እንዳልመጣ በጣም አስጠንቅቆኛል። እንጣላለን ሁላ ብሎኛል። በተለይ ደግሞ አንቺን ይዘሽ ስመጣ ይናደዳል ብለን እናስባለን። ብቻ ግን እናረጋጋዋለን። ዋናው ደግሞ በፊት መጀመሪያ ከመጣበት ስሜት አሁን እናቱ ካገኘ በኋላ የተወሰነ ተረጋግቷል ብዬ አስባለሁ። ስለዚህ ኢንሻአላህ ብዙ አይናደድም።
አዎ በጣም እንዴ ቪዲዮም ብዙ ሰው ይዘውታል እና ደስተኛ ሆኗል ምናምን በቃ ወዙ ሁላ ተመልሷል ማለት ነው። አሁን ያለበት ሁኔታ
እንዴ በጣም በአንድ ቀን አማረበት እኮ። እናት እንግዲህ ይሄ ነው ተርፏ። እናቱ ጉያ ውስጥ ሲሆን ወዙ ሁላ ተመለሰ። ደስ ብሎታል። Comment ም እያየው ነበረ። ህዝቡ ሁላ በጣም ደስ ብሎታል family ው ማለት ነው በመመለሱ፣ እኛም ደስ ብሎናል።
አዎ ደስ ይላል በጣም።
እዚህም ከእሱ ጋራ ጥሩ ጊዜ አሳልፈን ያው ወደ ነበረበት life እንዲመለስ አነጋግረን እንመልሰዋለን ብለን እናስባለን። እንግዲህ ኢንሻአላህ።
አይ ግዴታ መመለስ አለበት። ምክንያቱም ይሄ አንዳንዴ ህይወትሽ ውስጥ ማለት ነው ብዙ የሚፈትኑሽ ነገሮች አሉና እናትሽ ጋር መሸሸግ ሁሌ ደግሞ ጥሩ አይደለም። እናትሽ ጋር ሁሌ መሄድ ያለብሽ ሲከፋሽ ብቻ ሳይሆን ደስተኛ ስትሆኚ ነውና ይሄ ልጅ ደግሞ ጠንካራ ለመሆን ደግሞ ሁሌ እናቱ ጋር መሄድ የለበትም። ሲከፋው ነገሮችን መቋቋም መቻል አለበት። ሁሌ እናቱ ጋር መሄድ የለበትም ብዬ አስባለሁ።
እናቱ ጋር ኢንሻአላህ በቀጣይ የመጣው ደግሞ በስኬቱ የእሷን ዱዓ ተቀብሎ በስነ ስርዓት እሷን ዘይሮ አስደስቷት ተመልሶ ሄዶ እሱ ብዙ ያቀዳቸው ነገሮች አሉ።
አዎ ደስ ብሎት ነው እንጂ
እነዛን ነገሮች አሳክቶ ኢንሻአላህ ለስኬቱ እናቱ ጋር ይመጣል ብለን እናስባለን፣ እናነጋግረዋለን።
አይ አዎ ግድ ነው እና ይመለሳል።
ኢንሻአላህ እንመልሰዋለን።
ይዘነው ነው የምንመለሰው።
አዎ። እና አሁን ደውለን እንግዲህ መምጣታችንን ስንነግረው ምን አይነት reaction ሊኖረው እንደሚችል እኔ መገመት ነው የሚከብደኝ።
እንዴ የኔ መምጣት እዚህ ጋር ማወቅ የለበትም። የምታረጊው ነገር አሁን እዚህ ጋር አዎ ትደውይና እኔ መጥቻለሁ እንጂ ሪም መታለሽ ካልሽው ላይመጣም ይችላል።
ሲመጣ እንነግረዋለን። እሺ እኔ አሁን በመምጣቴ መናደዱ አይቀርም፣ ግን እኔ አንተን ብዬ አይደለም አክስቴን ብዬ ነው የመጣሁት እላለሁ። አንቺ ምን እንደምትይ አላህ ይድረስልሽ።
እኔ ደግሞ አንቺን ብዬ ነው የመጣሁት። ስለዚህ ግን እንዳትነግሪው የኔን መምጣት ብቻ እንጠራዋለን።
እንደዛ ብለህ አልነግረውም። በቃ ሲመጣ ያይሻል። ከዛ በኋላ reaction ኑን ቤተሰቦች የሚያያሉ። እንግዲህ በጣም አይናደድም።
በጣም የሚደነግጥ ነው የሚመስለኝ።
አዎ፣ ግን ኢንሻአላህ ብዙ አይናደድም ብለን ተስፋ እናደርጋለን።
እኔ እንጃ።
ከተናደደም በቃ እኛ እኮ እግረ መንገዳችንን ሰላም ልንልህ ነው እንጂ አክስታችንን ልንዘይር የመጣነው እንላለን።
በቃ እንጂ አክስቴ ያልሽ
ደግሞ እኔ ኢትዮጵያ ከረጅም ጊዜ በፊት ነው የወጣሁት እና አክስቴ ራሱ በጣም ናፍቃኛል። ሀገሩ ራሱ 5 ዓመት ከዛ በላይ ሆነኝ ይሄንን ሀገር ካየሁት በጣም ብዙ ለውጦች አሉት ምናምን።
በጣም ብዙ ዓመት ነው እንዴ።
አየሩ ሰው ግን ደስ ይላል። በቃ ልክ እንደ ድሮ ነው ፍቅሩና አክስቴም በጣም ናፍቃኛለች። አያቴንም እጠይቃለሁኝ። አክስቴ ማለት የሙቢ እናት ማለት ነው። ለእኔ አክስቴ ናት እና እሷ ራሱ በጣም ናፍቃኛለች። አያቴም እዚሁ አካባቢ ነው ያለው፣ አንድ ቦታ ናቸው እና እሱንም ዘይረዋለሁ።
እዚሁ?
በጣም ደስ ብሎኛል። ሙቤ ግን ወደዚህ መምጣቱ ለኔ ነው የጠቀመው። አየሽ?
በዚህ
አዎ፣ በዚሁም አክስቴን አያት አለሁኝ። አያቴ አጎቶቼም አሉ፣ ዘይራቸዋለሁ። እና የሙቢ እናት በተለይ በተለይ እኔ ቪዲዮ ላይ ሰዓት በቃ እናቱ መሆኗን ግን ታምኛለሽ? ጓደኛሞች ወይ ወንድምና እህት እኮ ነው የሚመስሉት።
እንዴ በጣም ወላሂ ጭራሽ እሱን ያደረሰች አትመስልም።
አትመስልም።
እንደውም እሱ ሄዷል ከሷ።
በጣም ጠንካራ፣ ያው በልጅነት ነው ሙቤን የወለደችው በዚህ አጋጣሚ እና ወንድምና እህት ቢያቸው በጣም ጠንካራ ጀግና፣ በቃ ጀግና ሴት ማለት የሙቤ እናት ናት። የሁላችንም እናቶች ጀግና ናቸው። ግን ደግሞ የሙቤ እናት በጣም ጀግና ናት። ብዙ ነገር አሳልፋለች በልጆቿ ብዙ ነገር፣ ጠንካራ እናት ናት እና አክስቴ ስለሆነች በጣም ነው የምኮራባት። ሪም አንቺ እንዴት ለሙቤ ደውይለትና ንገሪው።
ኧረ እኔ ጭራሽ አልደውልለትም። ዘው ራስሽን ራስሽ ደውለሽ እና በይው።
ኧረ እኔ ይጣላኛል፣ ወላሂ ይጣላኛል።
እኔ አይ no no እኔ አልደውልለትም። እኔ ከደወልኩለት ላይመጣ ሁላ ይችላል ወይ አያምነኝም እንጂ አሁን እኔ ደውዬ ቡታጅራ ነኝ እና ብለው አያምነኝም። ግን maybe አንቺ አሁን አክስቴ ጋር መጣሁ ብለሽ ብትደውይለት ያምንሻል። ስለዛ አንቺ ብትደውይለት እዚህ ጋር አሪፍ ነው።
ከኔ ጋር እኔ ጋር አጣልተሽኝ አንቺ ግን ደስ ይላል።
ኧረ አይሆንም። አይ የምር አይጣላሽም።
እንግዲህ ሪምዬ ዱዓ እያደረግሽ እሺ፣ ብዙ እንዳይቆጣል ኢንሻአላህ። ግን አይቆጣም ብለን እናስባለን።
ፈራሁኝ። አይ ግን ደስ የሚለው ይመስለኛል ሳስበው።
አዎ ደስ ይለዋል። ግን እንዳትመጡ ከመጣችሁ እንጣላለን ብለዋል። ግን አሁን ትንሽ ስለተረጋጋ ብዙ ያካብድም ብለን እናስባለን።
አይ አዎ።
እንግዲህ እስኪ እንሞክራለን። ሙብዬ ሰላም አለይኩም፣ እንዴት ነህ? ደህና ነህ? ካደርክ? አልሐምዱሊላህ። ስማማ ሙብዬ መጥቼ እኮ ማለት ቡታጀራ ባለባጃጁን ጠይቄው ከቸርቹ ጀርባ ነው ያወረደኝና እንትን አዎ አንዴ ናማ ና አክስቴ ማየት ፈልጌ ነው የመጣሁት። እሺ በቃ ናና እናወራለን ሙብዬ please ና። እሺ ቸርቹ ጀርባ ነው ያለኝ ሰዎችን ስጠይቂያቸው። ተነስተሃል ከእንቅልፍ? በቃ ቶሎ ና እሺ። እንጠብቅሃለን፣ እጠብቅሃለሁ። ስቀልድ ታውቀኛለህ። ቸርቹ ጀርባ ነው ያለኝ እዛው እናንተ ሰፈር አካባቢ። አዎ። እሺ ቶሎ በል። እሺ ቶሎ በል እንዳታስቆመኝ። ቻው። በጣም የሚናደድ ይመስልሻል?
እንዲህ በጣም ነው የሚናደደው። የምር
እኮ በስልክ ራሱ እኮ ጎዋ ላይ አየሽው።
አስቢ፣ አንቺ ላይ እንደዚህ ካለ ሪምም አለሽ ብለሽ ኖሮ
እንዴ! አዎ
So እንደዚህ እናድርግ ማለት ነው። እኔ እደበቃለሁኝ ምናምን ነገር አንቺ አውርተሽው ምናምን በኋላ ይመጣሉ ማለት እንደዛ ይሻላል።
ቀስ በቀስ እናናደው፣ እንደዛ ይሻላል።
በአንዴ ሁለታችንን ካየን ከርቀት ሁለታችንንም ይመለሳል ቲ ምናምን ብሎ።
ወይኔ እኔ ብቻዬን።
ስለዛ እኔ ልደበቅ፣ ምን ይመስልሻል?
እሺ በቃ እንደዛ ነው።
ከዛ ወዲሁና መጥቼ እኔ surprise ማለት ነው። እና በቃ እኔ ልደበቅ።
እሺ በቃ እንደዛ እናድርግ፣ እንሞክረው። ብዙ እንዳትርቂ እሺ።
የኔ ዓለም የኔ አመል አንድ ነው አይ የኔ ዓለም አንድ ያላመደኛ የኔ ዓለም መለየት አልወድም አይ የኔ ዓለም ጤና ይነሳኛል አንቺው ጋር ይቀመጥ የልቤ ትርታ አስጨነቀኝ እዚህ ደጋግሞ የመታ አንቺው ጋር ይቀመጥ የልቤ ትርታ አስጨነቀኝ እዚህ ደጋግሞ የመታ። የደጃፌን መዝጊያ ክፍት አድርጌው ነበር፣ ዛሬም አልተዘጋ
መጥቷል ቤተሰቦች፣ Ready ወይኔ ሙቤ።
በእንባ ጭጋግ እንደተጋረደ ስንት ጸደይ ጠፍቶ።
ሙቤ እንዴት ነህ? እንዴ ቆይ አትቆጣም ነው ልክ ሰላም በለኝ። እንዴት ነህ? ደህና ነህ?
ለምን የመጣሽው?
ምን ማለት ነው? ለምንድን ነው የመጣሽው?
እንዴ መጀመሪያ አትናገሪም እንዴ ስትመጪ?
ለምን እንደምናገረው ምን ችግር አለው እንዴ?
ደውለሽ ለመጣ ነው አትይኝም?
ምን ችግር አለው? መጥቼ መጣሁ አልኩህ ሙቤ። አንዴ አትናደዳ ሙቤ፣ የሆነ እኮ ናፍቀኸኝ እኮ ነው።
እኔ ለምን እናደዳለሁ? አይ መጀመሪያ አትናገሪም ነበር?
እኮ normal እኮ ነው ሙቤ። ያው ከተናገርኩ ባለፈውም እንዳትመጪ ስላልከኝ ታስቀረኛለህ ብዬ ስላሰብኩ ዝም ብዬ መጣሁ። ከመጣሁ በኋላ ግን ተመለሽ ሳታገኙ ተመለሽ እንደማትለኝ ስላወቅኩ ማለት ነው።
ምን ማለት ነው? አይ መጀመሪያ መናገር እኮ ነበረብሽ ስትመጪ ልመጣ ነው።
መጀመሪያማ የማልናገርህ ምክንያት ባለፈው እንዳትመጪ ማንንም ሰው አልፈልግም እንዲከተለኝ ብለህ ነበረ።
ብለሽ አትደውይልኝም ነበር?
ለዛ ብዬ እዛን ቀን ያው ብቻዬን ነው mother ማግኘት የምፈልገው ስላልክ የዛኔ አብሬህ አልመጣሁም። ለብቻህ ጊዜ ሰጠውክ። አይበቃም? ናፈከኛ ሙቤ፣ ያልናፈኩህም ማለት ነው እንዴ?
የምርሽን ነው?
በኋላ አትቆጣኝ ወላሂ ሙቤ፣ ምን ሆነህ ነው?
አረ እንደዛ አይደለም። ቢያንስ ስለ መንገዱ አጣራልሻለሁ።
ምንም ችግር የለውም። ቀጥታ መኪና ምንም አልሆንኩም ሙቤ፣ ምን ሆናለሁ?
የሆነ ነገር ብትሆኝስ
በመኪና እኮ ነው የመጣሁት፣ በእግሬ አልመጣሁም።
እሺ ምን
እናማ ናፈከን። እንዴት ነህ? ደህና ነህ ወይ?
እኔ ደህና ነኝ አለሁ።
ዋናው አንተ ደህና መሆን ነው። እና ማሚ ደህና ናት። አክስቴም ስለናፈቀችኝ ያው በዛም እሷን እኮ አያታለሁ ብዬ ነው። አያታችንም ጋር አብረን እንሄዳለን እንዘይራችኋለን ብዬ ነው። አያታችንን በዛው እንዘይረዋለን። በቃ ንዴቱ አልለቀቀህም እንዴ? እስካሁን ምን ሆነህ ነው?
እኔ በቃ ልፈቱኝ አልችልም ማለት ነው።
ለምንድን ነው የምንፈታክ? ለምን ብቻህን እንተውካለን? ሙቢ አትፈልገንም እኛ?
እሺ ይሁን
እኮ በቃ ዋናው እኮ አንተ ፈታ ማለት ነው።
እሺ አሁን ወደ ቤት እንሂድ።
እንሄዳለን። ከዛ በፊት ግን surprise አለክ።
የምን surprise?
አሁን ግን የኔ ንዴት አልለቀቀህም። ደግሞ ሌላ የምትናደድበትን ነገር ልጨምርልህ እኮ ነው።
ምንድን ነው የምትጨምሪልኝ?
አያናድድም፣ ግን እንዳትናደድ ወላሂ። በቃ እኛ እንፈልግሃለን፣ ብቻህን እንድትሆን አንፈልግም።
አይ ለምን እናደዳለን?
እኮ እንዳትናደድ። አሁን በእኔ መምጣት ለምን ተናደድክ ስትጀምር?
አይ መናገር ነበረብሽ።
ችግር የለውም አውቃለሁ። መንገዱን ስለማላውቀው የሆነ ነገር እንዳልሆን ብለህ ፈርተህ ሊሆን ግን ምንም አልሆንኩም።
ታዲያ እንደዚያ እሱማ ምንም አልሆንሽም። ብትሆኝስ?
አልሆንኩም።
እሺ አልሆንሽም፣ ግን መናገር ነበረብሽ።
አልሐምዱሊላህ
እኔ ደግሞ ማንም ሰው እንዳይመጣ ብዬ አልነበር? እናንተ አትሰሙም እንዴ ብትባሉ?
ለምን አንሰማም? እንደዚህ አይነት ወሬ ሲሆን አንሰማም። አንድ ቀን ብቻ ጊዜ ሰጠን። ከዛ በኋላ ያለውን ደግሞ እዚህ አብረን ፈታ ብለን እንደገና በቃ እሺ፣ እሱም በኋላ እናወራበታለን። አሁን ወደ surprise።
Surprise፣ እኔ ስለ surprise ምናምን አይደለም እያወራሁሽ ያለሁት።
እኮ ግን እንዳትናደድ በቃ።
ሳታማክሪ መምጣት አልነበረብሽም።
እሺ እሱ ጥፋት ነው፣ በኋላ ትቀጣገኛለህ፣ ችግር የለውም።
እሺ
ግን በቃ አሁን ፈታ በልና አንድ surprise አለ። ወደ surprise ኡ እንሂዳ።
ስለምን
እንዳትናደድ። Surprise ይነገራል እንዴ? ምን surprise ነው ስላለህ እንዴ? እኮ በቃ እንዳትናደድ፣ surprise ነው።
ምንድን ነው?
ቆይ ተረጋጋ እንዴ፣ surprise አንዴ።
የመኪና ቁልፍ።
One day ኢንሻአላህ። አንድ ሁለት ሶስት።
ለምን የመጣሽው አንቺ?
እንዴ አንተ ማን እንደዚህ
ለምን የመጣሽው?
ሙቤ ረፍ ይደብራል። ያማል እንዴ?
ምን ማለት ነው?
ማለት ይደብራል።
ለምንድን ነው የመጣ ደግሞ ጭራሽ ልብስ ይዘሽ
እና እዚህ ድረስ መጥቼ ልብስ ሳልይዝ እና የምቀይረው ልብስ ሳልይዝ
ልትኖሪ ነው እንዴ እዚህ?
ደህና ናችሁ ወይ እንኳን ደህና መጣችሁ ምናምን ይባላል።
ለምንድን ነው እንደዛ ምለው? ማን ለምን መጣሽ? ለምን የመጣሽው?
ሙባረክ አንተ ጋር ነው የመጣው።
ማን ብሎሽ ነው የመጣሽው እንዴ? እኔ ማንም ሰው እንዳይመጣ አላልኩም።
ሙቤ ምን ሆነህ ነው? በቃ አንድ ቀን ሰጠና በኋላ ያለውን አብረን ልንሆን ይገባል።
ምን ማለት ነው?
አብረን
እንዴት ነው አብረሽ የምትሆኚው?
ይሄ አንተኛ በችግር ሰዓት አብረን ከሆነ ነው መስሎኝ።
ለምንድን ነው ምንም ችግር እኔ በቃ አዎ ችግር አለው።
የኔ መምጣት ምን ችግር አለ?
ደግሞ ልብስ ይዘሽ መጣሽ
እንዴ? እና ልብስ ሳልይዝ ልምጣ?
አዋ እኔ እናቴ ጋር ተመችቶኛል። በቃ አለቀ።
እሺ እኛ እኮ ደስ ብሎናል እኮ ስለተመቸ፣ ግን በቃ ያንተ ነገር ስላስጨነቀኝ
ምንድን ነው የሚያስጨንቅሽ? ለምን ነው የምትጨነቂው?
ሙባረክ
ለራስሽ አትጨነቂ።
ሙባረክ ረፋ
ምን ማለት ነው? ማለት እኔ እዚህ የመጣሁት እና በቃ እዛ ስላልተመቸኝ
አሁንም እኮ በግድ ከእናትህ ቤት ልንወስድህ አይደለም፣ ግን በቃ ጓደኞች
እንደዛ አይደለም፣ ጓደኛ ምናምን አይደለም። አይ መምጣት አልነበረባችሁ ማለት መናገር ነበረባችሁ። እኔ ደግሞ ከዛ ስመጣ ተናግሬ አይደለ የመጣሁት።
እኔ መች ነግረህናል?
እንዳመጡ ብያለሁኝ። በቃ ተናግሬ ያለሁኝ
እኮ። እሺ አሁን ምንድን የሚያስከፋ ነገር አለ?
በቃ መጣን እኮ ሙቤ።
አዎ አሁን እንደመጣችሁ ብላችሁ ተመለሱ።
ከዚህ ሰዓት በኋላ እንዴት ነው የምንሄደው?
ምን ማለት ነው? ተመለሽ፣ ወደ መጣሽበት
ሙቤ ረፍ፣ በእናትህ እንደዚህ አትበል።
ያስቀልድ የምርህን ነው እንደዚህ የምትሆነው?
ምን ማለት እንዴት ነው? የምሬን ነው
ማለት ነው። እሺ ምን ችግር አለው? እኔ መምጣት ምን የሚያስከፋ
እሺ ለምንድን ነው የመጣሽው? ምክንያትሽ ምንድን ነው?
በቃ ያንተ ነገር ስላስጨነቀኝ ነው።
ምንድን ነው የሚያስጨንቅሽ? እኔ ነገር ለምን ትጨነቅኛለሽ?
ሙባረክ እንዴ ጓደኛዬ ስለሆንክ ነው የምጨነቅልህ።
ለራስሽ አትጨነቂም? ስንት የሚያስጨንቅሽ ነገር አለ
እኮ። እሺ ምን ችግር አለው? እኔ ለአንተ መጨነቅ ልክ አይደለም?
አዎ
ሙባረክ ረፍ ያማል እንዴ? እንደዚህ አታውራት።
አይ ለምንድን ነው የመጣችሁት?
ሙቤ እዛ በጣም እያስጨነቀችኝ ስለነበረ ነው። እሷን በቃ ደብሮ ስለሄድክ በዛ ላይ ደግሞ እሷንም ቻው አላልካትም ነበር አይደል? ስለዚህ እዚህ መታ አንተ እንድታገኝ ፈለገች፣ ይዣት መጣሁ።
እኔ በቃ ማንም ሰው እንዳይመጣ ብዬ አይደለ? ለምንድን ነው ሁላችሁ የምትመጡት?
ለምንድን ነው አንተ ማንንም ሰው የማትፈልገው? ምንድን ነው ችግር?
በቃ እኔ አልፈልግም። እኔ እናቴን ብቻ ነው የምፈልገው። ማንንም ሰው አልፈልግም።
አሁንም እኮ በግድ ከእናትህ ቤት አንወስድህም።
ይበቃኛል። ስለዚህ እናንተ ወደ መጣችሁበት ተመለሱ። አንቺም አክስትሽ ጋር ነው የመጣሽው። አክስቴ ማሚ ትኖራለች ቤት፣ ሰላም ብለሻት፣ አያትሽም ጋር ሄደሽ ሰላም ብለሽ ቤት ትችያለሽ።
እኔ ሲጀመር እሷ ጋር ነው የመጣሁት። እሷ ጋር ነው የመጣሁት።
በቃ ታዲያ እዛው ጨርሷ። እኔ ምን አገባኝ?
ሙባረክ ረፍ ወይኔ ማን እንደዚህ አታውራት።
ምን አይነት ጸባይ ነው የመጣው? ይሄ ከየት የመጣው ጸባይ ነው እንደዚህ የምትሆነው? እየጮህክብኝ ሆነ ታውቀዋል።
አዎ እየጮህኩብሽ
ሙባረክ ከአዲስ አበባ ድረስ እዚህ ድረስ አንተ ደብሮሃል ከፍቶሃል ምናምን ብዬ ለአንተ ብዬ መጥቼ ልክ እንደዚህ እያንቋሸሽከኝ ትለኛለህ።
እንዴት ነው የማልልሽ?
እሺ ቆይ እሺ መምጣት እዚህ ጋር ምን ክፋት አለው?
ክፋት አለ። እኔ ክፋት ነው ክፋት ነው?
ምን ነው እሺ ሰው ሲያስብልህ አታስብም?
አዎ እንደ
በቃ እንዲህ ቆይ እሺ እኔ ነኝ በእኔ ምክንያት ነው እንደዚህ ሆንከው? እኔ ምን አደረኩ?
አይ ያም ሆነ ይህ ወደ መጣሽበት ተመለሽ። ገባሽ? እዚህ ጋር ለኔ ይኸውልሽ፣ ለኔ ማንም ሰው እንዲጨነቅልኝ አልፈልግም። እኔ ካሁን በኋላ አልሐምዱሊላህ ጭንቀት ምንም የለብኝም። ከእናቴ ጋር ነው መሆነው። ተመችቶኛል። እዚህ ሰላም ላይ ነኝ። እየመጣችሁ አትበጥብጡኝ ሁላችሁ ማለት ነው።
እኛ እኮ ያንተን ሰላም ነው የምንፈልገው። እኛ እኮ ሰላምን ልንነሳ እኮ የመጣ ነው።
ለምን ምን ማለት ነው እንደዛ?
ሙቤ ተረጋጋና
ሙባረክ እንዴ እንዴት ነው እንዴት እንዲህ
አንደኛ መንገድ አድክሟታል። አንተ ብላ እዚህ ድረስ መታ በዚህ መንገድ ማናገር ትክክል አይደለም። ችግርም ካለ ተነጋግራችሁ በስነ ስርዓት ፍቱት።
ምንም ችግር የለም።
ለምንድን ነው ለአንተ ብላ እዚህ ድረስ መታ እንደዚህ ሆነ ልታወራት አይገባም። ያማል እንዴ? ለምንድን ነው የምትቆጣት?
መች ተቆጣኋት
እኮ? ቀስ ብለህ ንገራት። ለምንድን ነው መምጣቷ የደበረህ? አንተ ስለደበረህ እኮ አንተን ለማዝናናት ነው የመጣችው እዚህ ድረስ። አንተ ደግሞ ተቆጥተህ እየተናገርካት ነው። ትክክል አይደለም። እረፍ።
እሺ ምን ፈልገሽ መጣሽ?
በቃ እኔ ደህና መሆንህን ስለፈለኩኝና በቃ በአካል ላገኘህ
ምን ያደርግልሻል? እኔ ደህና
በቃ ለውስጤ ሰላም ይሰማል። ምክንያቱም እየተጨነኩኝ ነው በጣም። ሲጀመር እሷ እንዴት አስጨንቂያት እንዳመጣኋት እኔ ነኝ የማውቀው። ኧረ ወላሂ ግን ታናዳለህ። እኔ እኮ ሪም ነኝ ወረቅ እና ምንድነው እንደዚህ የምትጮህብኝ?
አውቃለሁ።
ቆይ እሺ እኔ በእኔ ምክንያት ነው እንደዚህ የመጣሁ ነው ያስቀየምኩህ ነገር አለ?
ምንም የሚያስቀይምሽ ነገር የለም ግን በቃ እኔ እዚህ እኔ እንድትከተለኝ አልፈልግም።
እኮ። እና እሺ ምንድን ነው እንደዚህ ሙባረክ፣ እኛ እኮ የምንከተልህ እኮ ስላሰብንልህ ነው እንጂ እኮ ይሄ መከተል ሱስ ኖሮብን አይደለም። ለአንተ ስለምንጨነቅልህ ስላሳዘንከንና ለማናችንም ሳንናገር እዚህ ስለመጣክ ነው እንጂ ምንም እዚህ ጋር እኮ
እኔ ደግሞ ማናችሁንም አማርኛ እኮ ነው እኔ እያወራ ያለሁት።
ሙባረክ ከመቼ ጊዜ ጀምሮ ነው ቆይ እንደዚህ ማለት የጀመርከው? ነው እንደዚህ የምትለኝ?
አዎ እኔ
አንተ አታስቡም። ስንት ነገር አውርተን ሲጀመር አንተ ነህ ጓደኝነታችን እንደዚህ በትንሽ ነገር እንትን የሚል ነገር ነው።
የምን ትንሽ የትንሽ ነገር
አይደለም። እሺ እኮ እኔ እኮ ማነው ጓደኝነታችንን ትልቅ ቦታ ስለሰጠሁት ነው እንጂ እኮ እኔ ወይ ደልቶኝ ወይ ምን ብዬ እኮ አይደለም። ስንት ነገር አቋርጬ ቤተሰብ አስፈቅጄ ብዙ ነገር አይቼ ነው የመጣሁት። እዚህ መንገድ ብዙ ነገር አይቼ ነው የመጣሁት። አንተ ቢያንስ እንኳን መረዳት ያቅትሃል። ሲጀመር ስለ እኔ ታውቃለህ። ማንም ጓደኛ የለኝ በቃ ምንም የምታውቀውን ነገር ሁላ መድገም የለብኝም። ግን ስለ እኔ ሁሉንም ነገር እያወቅህ እኔ ላይ እንደዚህ መሆኑ ግን ያሳፍራል ወላሂ።
አይመለከተውም። ስለዚህ አንቺም ወደ መጣሽበት ተመለሽ። እኔ ጓደኛ ምናምን ምናምን እኔ እንደዚህ አይነት ነገር አይመለከተኝም፣ አያገባኝም ከአሁን በኋላ።
አንተ ግን የምርህን ነው እንደዚህ የምትለኝ?
አዎ እኔ የምሬን ነው።
ሙቤ እንዴ አንቺ ረፊ ሙቤ ለምንድን እንደዚህ የምታወራት? ሪም ረፊ በቃ አታልቅሽ።
እኔ እኮ ለጓደኝነታችን ስንት ነገር መስዋዕትነት እከፍላለሁ ብዬ አስባለሁ። እሱ በትንሽ ነገር አሁን
የምን መስዋዕትነት?
ሪም አታልቅሽ፣ በቃ አይዞሽ ታዩ። ሙቤ ግን በጣም ነው የምታናድደው። እሺ ዝም በይው በቃ ታዩ፣ normal ነው፣ ችግር የለውም። እሺ አታልቅሽ በቃ ምን ሆነሽ ነው? እዚህ ድረስ ይዣት መቼ ታስለቅሳታለህ? ሙቤ ዝም በይ በቃ።
ሲጀመር ምንም ለጓደኝነታችን እኔ እኮ እንደዚህ ለሱ ተጨንቄ እንደዚህ ይሄን ሁላ ነገር እኮ ማድረግለት ማለት ነው።
በቃ ታዩ፣ ችግር የለውም።
ለሱ ትልቅ ቦታ ስላለኝ ምንም የሚያናድድ ነገር የለም።
አሁን ስለተናደደ ነው ሲጀመር ይገባዋል። ሌላ ጊዜ የሆነ ቀን ይገባዋል። ችግር የለውም። አሁን ስለተናደደ ነው። መምጣታችን አልጠበቀም ነበር።
እኔ መቼም አይገባኝም።
ሙቤ ረፍ። ሲጀመር እኛ አንተን ብለን አይደለም የመጣ ነው፣ አክስቴን ብለን ነው። ግን ቤቱን ስለማላውቀው አንተን እንድታሳየን ነው። በቃ አንተን ብላ አይደለም እሷ የመጣችው እኔም ብላ ነው።
ምን ማለት ነው?
እንደዚህ ግን ልታወራት አይገባም ነበር። እሺ ያን ሁላ ኪሎ ሜትር አቋርጣ መታ ታስለቅሳታለህ።
እኔ መቼ አስለቀስኳትኝ? ለምን መጣሽ ነው
ለምን ትናገራታለህ? ለምን መጣሽ አይባልም።
አይደለማ። መጀመሪያ መናገር አይቀርም። ነግራኛ
እሺ አሁን እኔ ብነግርህ ነይ ትለኝ ነበረ?
ለምንድን ነው
አትለኝም። እንዳትመጪ ነው የምትለኝ። ስለዛ ነው የመጣው። እኔ
መንገድ ላይ በእኔ ምክንያት መተሽ መንገድ ላይ የሆነ ነገር ብትሆኝስ?
ምንም አልሆንም።
ምንም አልሆንም። ከሆነ እኮ አይደለም።
ብትሆንስ?
አሁን እኮ እዚህ ጋር እኮ በሰላም መተናል። ምንም የሚያስከፋ ነገር የለም። አንተ ማለት ያለብህ ከሆነ እኮ እዚህ ጋር እንኳን ደህና መጣሽ ምናምን ብለህ መቀበል ነው እንጂ ጭራሽ ለምን መጣሽ የማይባል ነገር እኮ ነው።
እንደዛ የሚባል ነገር
ትንሽ እንኳን ለሰው ሞራል አታስብም?
በስልክ አወራን አውርተን ጨረስን። አመጣለሁ ብዬሻለሁ።
ቢሆንስ በቃ እሺ መምጣት ከፈለግኩስ? አሁን እኮ እኔ መጥቻለሁ። በቃ ስለመጣሁ ብቻ እንዲህ መሆን የለብህም።
ለምንድን ነው የምታለቅሺው?
ለምን እንደዚህ ትጮህብኛለህ? ቢያንስ ለእኔ ክብር የለም።
በቃ ተረጋጊ፣ ችግር የለውም። እሺ አሁን ስለተናደደ ነው። አንተ ግን እንደዛ አይደረግም። አንተ ግን አትረባም። እሺ ወንድሜ ስለሆንክ ዝም የምልህ እንዳይመስልህ። ለአንተ ብላ እዚህ ድረስ መታ ያንን ሁላ ኪሎ ሜትር አቋርጣ መታ እንደዚህ ታስለቅሳታለህ ልጅቷን። ያመሃል እንደ አንተ ለምንድን ነው የጓደኝነት ትርጉሙ የማይገባ? ለአንተ ብላ እኮ ነው እዚህ ድረስ የመጣችው። ጭራሽ ያ ሁላ ቀርቶ ደግሞ ታስለቅሳታለህ። ወንድሜ ስለሆንክ ዝም የምልህ ነው እንደሚመስልህ? አትረባም። ሲጀመር እኛ አንተን ብለን አይደለም የመጣ ነው። አንተን ብለን ነበረ፣ ግን አሁን አንተን አንፈልግህም። አያታችን ቤት ይዘና ይዣት ሄዳለን፣ ይዘን እንሄዳለን። እሺ እንሄዳለን። ነይ እንደውም ሪም ይቅርታ። እሺ እኔ ውጭ
መሪ መሪ
ሙቤ እረፍ በቃ እናድህኛል።
መሪ ይኸውልሽ ያልገባሽ ነገር አለ እኮ ወላሂ ያልገባሽ ነገር አለ።
ተው። ሙቤ እረፍ። ያመሃል እንዴ? ልጅቷ እንዴት ታስለቅሳታለህ? እኔ ላይ መጫወት ችግር የለውም።
እኔ ማስለቀስ ፈልጌ አይደለም፣ እሷ ዝም ብላ ስለምታለቅስ ነው።
ዝም ብላ ስለምታለቅስ ሰው ዝም ብላ ያለቅሳል። እኔም እኮ ቆሜ ያለሁኝ አይደል? እንዴት እንዳናገርካት አይቻለሁኝ። አትሰዝንህም እንዴ? ይህች ልጅ ላንተ ብላ እኮ ነው የምታስቀይማት ልጅቷን።
እሺ በቃ ይቅርታ።
ደስ አይልም።
ማስቀየም አይደለም።
እኔ አንቺ ራስሽ አትነግሪኝም። አንቺም ላይ እኮ ተናድጃለሁ።
በእርግጥ መምጣታችን ልክ ላይሆን ይችላል፣ ግን በዚህ መንገድ አልነበረም
መናገር ነበረባችሁ።
ብንነግርህ አሁን ኑ ትለን ነበር የእውነት?
አዎ ውላችሁ ነበር።
አትለንም። አይ እዛው ጥሩ በቃ እኔ እመጣለሁ ነው እንጂ የምትለው እንድንመጣ አትፈልግም። እኛ
እዛ እሺ፣ አሁን እንዴ እኔ ይቅርታ ወላሂ ይቅርታ።
ይቅርታ ጠይቃት።
እሺ
ሪም በቃ ይዞሽ፣ እሱም ተናዶ ስለነበረ ነው።
አንቺ በጥፊ ለመታሽኝ ይቅርታ።
ይቅርታ ወንድሜ። እንኳን መጣሽ።
እሺ አሁን አትሄዱም?
እንሄዳለን። የት እንሂድ? አክስቴ ጋር ውሰደን።
ወደ አዲስ አበባ ነው። ወደ መጣሽ በጸባይ ጭራሽ አክስቴ ጋር ወሰደኝ። ይቅርታ እሺ።
ምነው ቢተውኝ አሜታው ቢቀር ጀማሪ ካልሆንኩ ልጅ ለማፍቀር ለምን ያዩኛል እንደ በደለ የልጃቸው ፍቅር ጉድ አርጎኝ ሳለ ምነው ቢተውኝ አሜታው ቢቀር ጀማሪ ካልሆንኩ ልጅ ለማፍቀር።